ጤና ይስጥልኝ ተመልካቾቼ ወይም ደንበኞቼ፣ እንደምን አላችሁ? በክፍል 4 ውስጥ የጥናትና ምርምር ትልመ ጥናት ወይም ፕሮፖዛል ዝግጅትን በተመለከተ ያቀረብኩላችሁ መሆኔ ይታወቃል። በዚህ ክፍል ውስጥ ደግሞ ማለትም በክፍል 5 ውስጥ የጥናትና ምርምር ርዕስ መረጣና ሽፋን ገጽ ዝግጅትን በተመለከተ አቀርብላችኋለሁ። ይህም በእንግሊዝኛው title selection and cover page በሚል ይታወቃል። የጥናትና ምርምር ርዕስ መረጣና አገላለጽ። የጥናትና ምርምር ርዕስ አጥኚው በቀጣይነት የሚሰራቸው ስራዎችና የሚያከናውናቸውን ተግባራት ለማመልከትና አቅጣጫ ለማስያዝ የሚረዳ ነው። የጥናትና ምርምር ርዕስ አንባቢያን ርዕሱን ብቻ በማንበብ የጥናቱን ዓላማና ይዘት ለመገመት በሚያስችላቸው መልኩ መዘጋጀት ይኖርበታል። ስለዚህ አጥኚው ሊያጥናው የሚፈልገው ርዕስ በትክክል መግለጹን እስኪያረጋግጥ ድረስ የተለያዩ አማራጭና ተቀራራቢ ርዕሶችን ሁሉ በዝርዝር መጻፍ ይኖርበታል። የጥናትና ምርምር ርዕስ አጭርና ገላጭ መሆን አለበት። እደግመዋለሁ። የጥናትና ምርምር ርዕስ አጭር እና ገላጭ መሆን አለበት። የጥናትና ምርምር ርዕስ አንድ ጊዜ ብቻ ተጽፎ የሚያበቃ ሳይሆን በየጊዜው በሂደት እየተሻሻለ ሊሄድ የሚችል መሆኑንም መዘንጋት የለበትም። አንድ አጥኚ ማንኛውንም ስራዎቹን ለሰዎች ከማሳየትና ገንቢ አስተያየቶችን ከመቀበል መቦዘን የለበትም። ምንም እንኳ የተለያዩ የጥናትና ምርምር ርዕስ አሰያየም መንገዶች ቢኖሩም አንድ የጥናትና ምርምር ርዕስ በውስጡ የጥናቱን ዋና ርዕሰ ጉዳይ፣ የጥናቱን ክልል፣ ወሰን፣ መጠንና ቦታ ከሞላ ጎደል ማሳየት ይኖርበታል። ጥሩ የሚሰኝ የጥናትና ምርምር ርዕስ እጥር ምጥን ያለና ግልጽ የሆነ ነው። የጥናቱን አንኳር ዓላማና ተለዋዋጭ ጉዳዮችን እንዲሁም ይዘቶችን ለአንባቢያን ግልጽ አድርጎ የሚያቀርብ መሆን ይኖርበታል። በአጠቃላይ ርዕስ የጥናትና ምርምር ፕሮጀክቱን ትክክለኛ ገጽታ በሚያመለክቱ ቁልፍ ቃላት መገለጽ ይኖርበታል። አስረጅ ወይም ምሳሌ፣ በጋምቤላ ከተማ በሚገኙ የአንደኛ ደረጃ ትምህርት ቤቶች ውስጥ የተተገበሩ ያሉ የማህበራዊ ስራ ሂደቶች እና ልማዶች ግምገማ ጥናት በሚለው ርዕስ ስር በጋምቤላ ከተማ የሚለው የጥናቱን ክልልና ቦታ ሲያሳይ፣ የአንደኛ ደረጃ ትምህርት ቤቶች የሚለው ደግሞ የጥናቱን ወሰን ያሳያል። እየተተገበሩ ያሉ የማህበራዊ ስራ ሂደትና ልማድ የሚለው ሀረግ ደግሞ የጥናቱን ዋና ርዕሰ ጉዳይ ያሳያል። የጥናትና ምርምር ርዕሰ ጉዳይ ከላይ በምሳሌ እንደተመለከተው በአንድ አረፍተ ነገር ተጠቃሎ ሲገለጽ፣ በሌላ መልኩ ደግሞ በሁለት አረፍተ ነገሮች ወይም ሀረጋት ሊጻፍ ይችላል። ለአብነት ያህል አብዛኛው መምህራን ለምን በትምህርት ርዕሰ ጉዳይ ላይ ጥናትና ምርምር አያካሂዱም? በዳንግላ አንደኛ ደረጃ ትምህርት ቤቶች ላይ የተደረገ የዳሰሳ ጥናት የሚል ጥናት ሁለት አረፍተ ነገሮችን ወይም ሀረጋትን ተጠቅሞ የተጻፈ መሆኑን ልብ ይሏል። አሁን ደግሞ ቀጥሎ የተለያዩ ምሳሌዎችን እናያለን። የጥናትና ምርምር ሪፖርት የፊት ለፊት ገጽ ምን እንደሚመስል እናያለን። እዚህ ላይ ምሳሌውን ማየት ይቻላል። መጀመሪያ ኮሌጁ ወይም ዩኒቨርሲቲ ይጻፋል። የአዲስ አበባ ዩኒቨርሲቲ ይላል። ቀጥሎ ትምህርት ክፍሉ ይጻፋል። ከላይ ጀምሮ የ humanities ቋንቋዎችን ጥናት፣ ጆርናሊዝም እና ኮሚኒኬሽን ኮሌጅ፣ የአማርኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት ክፍል የድህረ ምረቃ መርሃ ግብር። ቀጥሎ ርዕሱ ይጻፋል፣ ወይም ደግሞ የጥናትና ምርምሩ ርዕስ። የጥናትና ምርምሩ ርዕስ ምንድን ነው ተብሎ የተጻፈው በእነብሴ ሳር ምድር ወረዳ ስለ ሴቶች የሚነገሩ ምሳሌያዊ ንግግሮች ይዘት ትንተና ይላል። በምህረት አባቡ፣ አማካሪ የወንደሰን አውላቸው ዶክተር፣ እንደዚሁም ቀኑ ይጻፋል ማለት ነው። ቀጥሎ ደግሞ ይህ እንግዲህ የፊት ለፊት ገጽ ነው። የውስጥ ገጽ ደግሞ እናያለን። ቀጥሎ የጥናትና ምርምር ሪፖርት የውስጥ ገጽ ወይም inner cover page ኡን እናያለን። በፊት ያየነው የፊት ለፊቱ ሽፋን ነው። አሁን ደግሞ የውስጡ ነው። ምንድን ነው ልዩነቱ የሚለውን ነገር ለማስተዋል እንሞክራለን። በ cover page ወይም ደግሞ የላይኛው ሽፋን ቀደም ሲል ባየነው ውስጥ እዚህ ጋር ያለው አዲስ አበባ ዩኒቨርሲቲ የሚለውና የ humanities ቋንቋዎች ጥናት ጆርናሊዝም ኮሚኒኬሽን ኮሌጅ በአማርኛ ቋንቋ ጽሑፍና ፎክሎር ትምህርት ክፍል የድህረ ምረቃ መርሃ ግብር የሚለው ይቀድም ነበረ። አሁን ግን እዚህ ጋር የቀደመውን ካስተዋላችሁ ርዕሱ የጥናትና ምርምሩ ርዕስ ቀድሞ ነው የመጣው። አንድ ልዩነቱ ይሄ ነው። ሌላው ደግሞ የሚታየው ከቀደም ሲል ካየነው የላይኛው ሽፋን ገጽ format የሚለየው ደግሞ ይህ ነው። ይህም የጥናቱን ዓላማ ነው የሚያሳየን። የጥናቱ ዓላማ ምህረት አባቡ የተባለ ተማሪ በኢትዮጵያ ስነ ጽሁፍና ፎክሎር ለሁለተኛ ዲግሪ ማሟያ የቀረበ ጥናት መሆኑን አሳይቶናል። እነዚህ እንግዲህ ልዩነት ልናስተውል ይገባል። አንዳንድ ጊዜ እነዚህ አይነት ልዩነቶችን ሳናስተውል እንቀራለን። ይህንን ልብ ልንል እንደሚገባ ለማሳየት ነው። በአጠቃላይ የጥናትና ምርምር ሪፖርት የፊት ለፊት ገጽ አጻጻፍ የተለያየ ቢሆንም አብዛኛው ሪፖርት የሪፖርቱ ርዕስ ወይም አጥኚውን ወይም ተመራማሪውን ስምና የታተመበት ወርና ዘመን መያዝ አለበት። በተጨማሪም ሪፖርቱ የመመረቂያ ጥናትና ጽሁፍ ወይም senior essay ወይም thesis ወይም dissertation ከሆነ የርዕሱ ገጽ የምርምሩን ዓላማ ማለትም በተወሰነ የትምህርት መስክ ለዲፕሎማ ወይም ለዲግሪ ማሟያ ወይም ለ PhD መሆኑን በዝርዝር መግለጽ ይኖርበታል። በተጨማሪም የጥናትና ምርምር ፕሮጀክቱ ስራው በአንድ በተወሰነ ድርጅት ገንዘብ ድጋፍ የተከናወነ ከሆነ ይህን የሚያመለክት ሀሳብ በርዕሱ ገጽ ላይ መጨመር ይኖርብናል። የጥናቱ ርዕስ በአንድ ራሱን በቻለ የሪፖርት የፊት ለፊት ገጽ ላይ መሀሉን ጠብቆ ወይም center ተደርጎ የሚጻፍ ሲሆን በመቀጠልም አጥኚውና የተቋሙ ስምም ይጻፋል። ጥናቱ የተጠናቀቀበት ወርና፣ አሁን ጥናቱ የተጀመረበት አይደለም፣ የተጠናቀቀበት ወር ነው የሚጻፈው። ዘመን ወይም ዓመተ ምህረት ከወደ ገጹ መጨረሻ በቀኝ ጎን በኩል ይጻፋል። የጥናትና ምርምሩ ርዕስ ገጽ በሪፖርቱ ውጭና በውስጥ ሽፋን ላይ የሚጻፍ ሲሆን በዚህ ጊዜ ርዕሱን፣ የአዘጋጁ ስም፣ የተዘጋጀበት ጊዜና ቦታ፣ ለትምህርት ጉዳይ የሚቀርብ ከሆነ ለምንና ለማን እንዲሁም የሚቀርብበት ተቋም መገለጽ ይኖርበታል። የጥናቱ ርዕስ በአንድ ራሱን በቻለ ሪፖርት የፊት ለፊት ገጽ መሀሉን ጠብቆ እንዳልነው ሲሆን በመቀጠልም የአጥኚው የተቋሙ ስም ይጻፋል የሚሉ ነገሮች፣ እነዚህ ነገሮች እንግዲህ ምንድን ነው ሁል ጊዜ ልናስተውላቸው እንደሚገባ ልዩነታቸውን inner cover page እና outer cover page የሚሉትን ልዩነታቸውን ልንረዳ ይገባል እላለሁ። እንግዲህ በአጠቃላይ በዚህ ጉዳይ ላይ ስለተከታተላችሁኝ አመሰግናለሁ። አንድ ነገር ለማለት የምፈልገው ይህ YouTube channel ብቸኛና ለእያንዳንዱ ነገር ሙሉ መልእክት የሚሰጥ አይደለም። ስለዚህ የተለያዩ ዩቲዩቦችን፣ መጽሐፍቶችን በማንበብ ችሎታችሁን ልታዳብሩ ይገባል። ስለተከታተላችሁኝ አመሰግናለሁ። በመቀጠል ማለትም በክፍል 6 ውስጥ የጥናት መነሻ ችግር ወይም የጥናቱ አነሳሽ ምክንያቶች statement of the problem የምንለው ማለት ነው እናያለን። እስከዛው ድረስ ሰላም ቆዩ።